ከሁሉ አስቀድመን የከበረው ሰላምታችን ይድረሳችሁ ብለናል። የባይደን አደገኛ የትግራይ ቅሌት እየተገለጠ ነው። የህወሓት የጦርነት ዝግጅት ከራሱ ብቻ እንዳልሆነ በሚገባ ተረጋግጧል። ወደ ትግራይ ክልል እርዳታ መግባት አለበት በማለት በከፍተኛ ደረጃ የኢትዮጵያን መንግስት ውጥረት ውስጥ የከተቱት የባይደን አስተዳደርና ምዕራባውያን በአሁኑ ሰዓት በእርዳታ ስም ለህወሓት የጦር መሳሪያ ያቀበሉበት ሁኔታ መኖሩ በመረጃ ተረጋግጧል። የህወሓት ሰዎች በመቀሌ የሚገኘው የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ ቢሮአቸው ነው። የሳተላይት የኢንተርኔት ግንኙነት አገልግሎቶችን ሳይቀር የህወሓት ሰዎች እንዲያገኙ የሚደረገው ከነዚሁ በረድኤት ስም ከገቡ ድርጅቶች ነው። ቀደም ሲል የኢትዮጵያ መንግስት ለሰብአዊ እርዳታ ሲል ግጭት ማቆሙን ከማሳወቁ በፊት ደብረ ጽዮን መግለጫ ለመስጠት ቀረጻ ይደረግላቸው የነበረው መቀሌ በሚገኘው የእርዳታ ማስተባበሪያ ቢሮ ነበርም። ይህም ከድሮን ጥቃት እሳቸውን ለመታደግ የተዘየደ ዘዴ ነበርም። ሁኔታው በእጅጉ አስደንጋጭ ነው። ህወሓት አማራንና አፋር ክልልን ከመውረሩ በፊት የኢትዮጵያ መከላከያ ሰራዊት ትግራይ እያለ የነበረውም ግብግብ ይኸው ነበርም። የመንግስታቱ ድርጅት ብሎም የአሜሪካ ተራድኦ ድርጅት ወይንም USAID ከኢትዮጵያ መንግስት ጋር የነበራቸው የፊት ለፊት ፍትጊያ ይኸው በእርዳታ ስም ህወሓት እጅ ሲገባ የነበረው የጦር መሳሪያዎች፣ የመገናኛ መሳሪያዎችና ለተዋጊዎች የሚውለው ኃይል ሰጪ ብስኩት ነው። በዚህ ዙሪያ በተለይ ዘመናዊ ባለአንቴና ወታደራዊ የግንኙነት መሳሪያዎችን በተመለከተ ወደ ትግራይ ሲገቡ የነበሩት በግላጭ ነበርም። ለዚህም ሲሰጥ የነበረው ምክንያት ትግራይ የቴሌኮም ኔትወርክ ስለሌለ እርዳታ ለማድረስ ግንኙነትን የምናደርገው በዚሁ መሳሪያ ነው በማለት ነበርም። ሆኖም የኢትዮጵያ መንግስት በትግራይ በነበረበት ወቅት እነዚሁ የረድኤት ድርጅቶች በእርዳታ የግንኙነት ማቀላጠፊያ ስም ያስገቧቸውን ባለአንቴና የግንኙነት መሳሪያዎች ለህወሓት ሲያስረክቡ ብሎም ህወሓትም እነዚህኑ የግንኙነት መሳሪያዎች ሲጠቀሙም ታይተዋል። ምዕራባውያኑ ከዚህ ባለፈም ለህወሓት የኢትዮጵያን የጦር እንቅስቃሴ የሚያመለክት የሳተላይት ምስልን ጭምር ሲሰጡም እንደነበር የሚታወስ ነው። በዚህ ረገድ እነዚህ ኃይሎች ከዚህ ተግባራቸው እንዲቆጠቡ በኢትዮጵያ መንግስትና በእነዚሁ የረድኤት ድርጅት ኃላፊዎች መካከል ተደጋጋሚነት ያላቸው ውይይቶችና የደብዳቤ መለዋወጦች ሳይቀር በጊዜው ተካሂደዋል። ሆኖም እነዚሁ አካላት ዓላማቸው ለተራበው እርዳታ ማቅረብ ሳይሆን በእርዳታ ስም ግጭትን ማቀጣጠል በመሆኑ ከድርጊታቸው ለመታቀብ ይቅርና ፈጽሞ እንኳን ለመስማት ፈቃደኛ ሆኖ የተገኙበት ሁኔታ አልነበረም። የኢትዮጵያ መንግስትም ቢሆን ከብዙ ማግባባት በኋላ በጊዜው አሉ የተባሉትን የተባበሩት መንግስታት የእርዳታ አስተባባሪ ኃላፊዎች በፍጥነት በ72 ሰዓት ውስጥ ሀገሪቱን ለቀው እንዲወጡ ነበር ያደረገው። በወቅቱ እነዚሁ ግለሰቦች ሀገር ለቀው ሲወጡ አሜሪካ ከፍተኛ የሆነ የውግዘት ንቅናቄ ነበር የፈጠረችው። በጊዜው የኢትዮጵያ መንግስት እነዚሁኑ አካላት ከሀገር ውስጥ አባሮ ባደረገው ምርመራ በዚህ ኔትወርክ ውስጥ አብረው ሲሰሩ የነበሩት መሀል ሀገር ሳይቀር የነበሩ የህወሓት ሰዎች መሆናቸውን በሚገባ አረጋግጠዋል። በወቅቱም እነዚህ ሰዎች በአዲስ አበባ ሳይቀር ሰራተኞችን በቁጥጥር ስር ዋለ የሚል ነበርም። ከዚህ ባለፈ የተባበሩት መንግስታትም ሆነ ሌሎች ረድኤት ድርጅቶች በወቅቱ ኃይል ሰጪ ብስኩቶችን ሳይቀር ለህወሓት ተዋጊዎች ያደርሱም እንደነበር ተረጋግጧል። ህወሓት ተሸንፎ በወጣባቸው የደብረ ዘቢጥና ሌሎች ምሽጎች አሜሪካ ሰራሽ ኃይል ሰጪ ብስኩቶች ተገኝተዋል። እነዚህ ሁሉ ማስረጃዎችና መረጃዎች የሚያሳዩት ምዕራባውያኑ ሀገራት በአሁኑ ሰዓት ህወሓት ትጥቁንም ስንቁንም እያደራጀ ያለው ከራሳቸው ከረድኤት ድርጅቶች ነው። ሌላው ቀርቶ መሳሪያው እንኳን ተትቶ የህወሓት ኃይል በአሁኑ ሰዓት የእርዳታ እህሉን ለራሱ ተዋጊዎች ላለመጠቀሙ የኢትዮጵያ መንግስት ሊቆጣጠር የሚችልበት ምንም አይነት መንገድ የለም። የትግራይ ህዝብ በእርዳታ ስም የሚላኩት መድኃኒቶች ሳይቀሩ በነፃ ገብተው በገንዘብ እስከ መሸጥ ደርሰዋል። በሰላሙ ጊዜ ያልነበሩ የግል ፋርማሲዎች በአሁኑ ሰዓት በመቀሌ በብዙ እጥፍ እንዳሸን የፈሉ መሆኑ ነው የታወቀው። ምክንያቱ ደግሞ በእርዳታ ስም ትግራይ የሚገባው መድኃኒት የህወሓት ሰዎች cash ለማሰባሰብ ሲሉ በግለሰቦች እጅ እንዲሸጡ በማድረጋቸው ነው። በሌላ መልኩ በአሁኑ ሰዓት ህወሓት በትግራይ የሚገኙ የሕክምና ተቋማትን መደበኛ ታካሚዎችን በማባረር ነጻ ያደረገ መሆኑ ነው የታወቀው። ህወሓት ለዚህ የሰጠው ምክንያትም ሶስት ነው። አንደኛው መድኃኒትና የሕክምና ቁሳቁሶች የሉም በማለት ሲሆን፣ ሌላኛው ደግሞ ኤሌክትሪክ የለም በማለት ነው። ሶስተኛ የተሰጠው ምክንያት ባለሙያዎች ደሞዝ ስለማይከፈላቸው በነጻ አገልግሎት መስጠት አልቻሉም የሚል ነው። ነገር ግን ከዚሁ ከትግራይ እየወጡ ያሉ መረጃዎች የሚያመለክቱት ግን ሲቪል ታካሚዎች ከአይደርና ከሌሎች የትግራይ የሕክምና ተቋማት እንዲወጡ ከተደረገ በኋላ በሰሞኑ ከኤርትራ ጋር በነበረው ውጊያ የቆሰሉ የህወሓት ወታደሮች የሕክምና አገልግሎት እንዲያገኙበት ማድረግ ነው። ከዚህ ባለፈም ህወሓት በአሁኑ ሰዓት ሰፊ ለሆነ ጦርነት እየተዘጋጀ በመሆኑ ምናልባትም ለቀጣዮቹ የቁስለኞች አገልግሎቶች ሆስፒታሎቹን ነጻ እያደረገ ነው የሚሉ ጥርጣሬዎችም አሉ። በዚህም ይበል በዚያ ግን ምዕራባውያኑ ሀገራት ከፍተኛ መጠን ያለው መድኃኒትን በእርዳታ ስም በየብስና በአየር ወደ ትግራይ እያስገቡ መሆናቸው ነው። የኢትዮጵያ መንግስት ክልከላ ቢያደርግ መንግስት እርዳታ ከለከለ፣ የዘር ማጥፋት እየፈጸመ ነው በማለት ሚዲያዎቻቸው በከፍተኛ ደረጃ ነው የሚጮሁትም። በነገራችን ላይ በአሁኑ ሰዓት በባይደን አስተዳደር አደገኛ ጣልቃ ገብነት የተማረሩትን የአፍሪካ ቀንድ ሀገራት ለመታደግ ቻይና አዲስ ስትራቴጂ ቀይሳ በቅርቡ ሀገራቱን ስብሰባ እየጠራች መሆኑን አስታውቃለችም። ስብሰባው በሰኔ ወር አጋማሽ ላይ የሚካሄድ ነው። የምዕራባውያኑን አደገኛ ሴራ የተረዱት ቻይናውያን እኛ ወደ አፍሪካ የመጣነው መሳሪያ ይዘን ሳይሆን ልማትን ነው በማለት ከዚሁ የአፍሪካው ቀንድ ስብሰባ ጋር በተያያዘ ባወጡት መግለጫ አስታውቀዋል። እውነት ለመናገር በአሁኑ ሰዓት የባይደን አስተዳደር በሰራው ያላዋቂነት ስራ በኢትዮጵያ፣ በአፍሪካው ቀንድ እንደዚሁም በመላው አፍሪካ ታማኒነቱን አጥቷል ብሎ መናገር ይቻላል። የባይደን አስተዳደር ለዚህ የበቃው ከመሳሪያ ቅብብሎሽ ባሻገር በሚከተለው እጅግ ከፍተኛ የሆነ ጫናን የመፍጠር የውጭ ፖሊሲ ነው። ሌላው ቀርቶ አንድ ሀገር ከሌላው ሀገር ጋር በሚኖረው ግንኙነት ሳይቀር የባይደን አስተዳደር እየሄደበት ያለው አካሄድ ፈጽሞ የአሜሪካን የሀገራት የግንኙነት መሰረትን እየናደው ይገኛል። በተለይ ሩሲያ ዩክሬንን መውረሯን ተከትሎ ሩሲያን ከዓለም አቀፉ መድረክ ለማግለል አሜሪካ በነበራት የፖለቲካ አቋም ሀገራት የእሷን አቋም አቋማቸው አድርገው እንዲቆሙ በሌሎች ሀገራት ላይ ስትፈጥሮ የነበረው ጫናም በራሱ የውጭ ግንኙነት መናጋትን ፈጥሯል። በቅርቡ ወደ ሞስኮ አምርተው ከፕሬዝዳንት ፑቲን ጋር የተገናኙት የወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋሉ የውጭ ጉዳይ ሚኒስትር ሐቁን አፍረጥርጠው ተናግረዋል። በሩሲያ ላይ ለሚፈጠረው ጫና የአፍሪካ ሀገራት ተባባሪ ሆነው እንዲቆሙ መደረጉን በሚገባ አብራርተዋል። በመጨረሻ ሩሲያ ላይ በተጣለው ማዕቀብ ግብፅን ጨምሮ በርካታ የአፍሪካ ሀገራት በስንዴና በሌሎች መሰረታዊ ሸቀጦች የዋጋ ንረት ስቃይ ውስጥ ሲገቡ የባይደን አስተዳደር ምንም ከማለት ተቆጥበዋል። ከዚያ ይልቅ ቢሊዮን ዶላሮችን እየከሰከሰ መሳሪያዎችን ወደ ዩክሬን በመላክ ጦርነቱን የበለጠ ማፋፋሙንና ማቀጣጠሉን መርጧል። በአጭሩ አሁን በኢትዮጵያ ላይ እየተደረገ ያለው የጀርባ ሴራ ማለት ነው። ይህም አጠቃላይ ዓለም አቀፉን የኢኮኖሚ እንቅስቃሴ እያዛባው ይገኛል። ጉዳዩን አሁንም ኢትዮጵያ ማዕከል ወደሆነችበት የአፍሪካው ቀንድ እንመልሰው። የአፍሪካው ቀንድ አሁን ባለው ቀጠናዊ ፖለቲካ ዋነኛ የሀያላኑ የኃይል ስበት ማዕከል ሆኗል። አሜሪካ፣ ቻይና፣ ሩሲያም በዋነኝነት በዚህ አካባቢ ያላቸውን የኃይል ሚዛን ለማስጠበቅ እየተራኮቱ ይገኛሉ። አሜሪካ በባይደን አስተዳደር የለ ፖለቲካም በአፍሪካው ቀንድ ሰፋ ሲልም በምስራቅ አፍሪካ ያላት ተሰሚነት በከፍተኛ ደረጃ ወርዷል። የባይደን አስተዳደር የውጭ ፖሊሲ ቀጪና አግላይ ነው። ማዕቀብ ይቀነዋል። ሀገራትን በውሸት መረጃ በግዙፎቹ ሚዲያዎች ያዋክባል። ከህወሓት ጋር በነበረው ጦርነት ኢትዮጵያ በባይደን አስተዳደር ብዙ ዋጋ ከፍላለችም። ማዕቀብንና በርካታ የማዕቀብ ማስፈራሪያዎችን አስተናግዳለችም። ከፍተኛ የሆነ የሚዲያ ዘመቻም ተከፍቶባት ቆይቷል። ይህ ዘመቻ አሁንም ቀጥሏል። በዚህም አሜሪካ በኢትዮጵያችንና የእስራኤልን የዓመታት ጠላትነት ለማስወገድና ግንኙነት እንዲመሰርቱ ለማድረግ በሰሩት የውጭ ግንኙነት ስራም Abraham Accord በሚለው ስምምነት መሰረት ሱዳንና እስራኤል የቀደመ የጠላትነት መፈላለግን አስወግዶ አዲስ ዲፕሎማሲያዊ ግንኙነት እንዲመሰርቱ ማድረግም ችሎ ነበርም። ከዚሁ ጋር በተያያዘ እስራኤልና ሱዳን ግንኙነቶቻቸውን በማሻሻል ሂደት ላይ እንዳሉ የባይደን አስተዳደር በቅርቡ እስራኤል ከሱዳን ጋር ያላትን ግንኙነት ጋብ እንድታደርግ ወንጀል በመላ ትግራይ ተበራክቷል። የህወሓት ማዕከላዊ ስልጣን በዚያው በትግራይ ውስጥ በተፈጠሩ የጎበዝ አለቆች ወደ መፍረክረኩ ደረጃ እየተቃረበ ነው። ነገር ግን አሜሪካኖች ምንም ይሁን ምን ህወሓት ተጠጋግኖም ቢሆን በድርድርም ስም እስትንፋስ ወይንም ኦክስጅን አግኝቶ እድሜው እንዲራዘም ነው የሚፈልጉትም። ለዚያም ነው ነጋ ጠባ ከህወሓት ጋር ተደራደሩ በማለት ልፈፋቸውን የቀጠሉትም። አበቃን። ሰናይ ጊዜን ተመኘን።